ቤተሰብ ቤተሰብ እንዴት ናችሁልኝ? የቤዛን ፈገግታ ግን እንደኔ በቃ የሆነ የማረከው አለ። እስማ እንዴት አባቷ ነው የምታምረው! ወይኔ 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 ወይ እንደምታዩቸው ዛሬ ፏ ብትን ድምቅምቅ ብለው መጥተዋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንደተለመደው አዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ቤዚን እንዲሁም ደግሞ ቸኮሌቷን ወይም ደግሞ ማርኬ ቀብራራውን ይዤላችሁ መጥቻለሁ። እንዴት ናቸው ግን? እንደምታዩቸው በጣም ነው የሚያምሩት አይደለ? እንደምታዩቸው በጣም አምሮባቸዋል። በጣም ፏ ብለዋል። በጣም ደስ የሚል ፎቶ ወይም ደግሞ ደስ የሚል ግንኙነት፣ በጣም የሚያምር ቅርርብነት ነው ያላቸው። ግን ደግሞ እጅግ አንዳንድ ጊዜ እኔ እንጃ እኔ የምፈራው ነገር አለ። በጣም የምፈራው ነገር አለ። ምንድን ነው? አንዳንድ ጊዜ የተወሰነ ጊዜ አብረው ይሆኑና ከዛ በኋላ የመለያየት እንትን አለና ማርኬ ዛሬ የጻፈው ነገር አለ እንትኑ ላይ ፖስቱ ላይ ማለት ነው። ምንድነው ያለው? እንግዲህ መልእክቱ ከዚህ በኋላ ያው አንመጣም አይነት ነገር። በነገራችን ላይ ምናልባት ያው ለትምህርትም ሆነ ለስራ ወይ ቤዛ ራቅ ብላ ልትሄድ ሊሆን ይችላል። ያው የመጣላት የመለያየት ላይሆን ይችላል። ነገር ግን የፈራነው ነገር እንዳይሆን ጸሎቴ ነው። እውነት ለመናገር ማለት እውነት ሰው እንዳለው ወይም ደግሞ ሌሎቹ እንደሚያደርጉት ለቪዲዮ ብቻ እንዳይሆን የተቀራረቡት እሱን ነገር ነው የፈራሁት። ለምን መሰላችሁ? አሁን ቤዛ የብዙዎችን ቀልብ ስባለች፣ በብዙዎች ዘንድ ተወዳጅ ሆናለች። በጣም ከማርኬ ጋር እጅግ በጣም ውብ የሆነ ግንኙነት ያላቸው ነው የሚመስለው። እጅግ በጣም ነው የሚያምሩት። የሚሰሯቸው ቪዲዮ፣ የሚነሷቸው ፎቶዎች እጅግ የሚያስቀኑ ናቸው። እና ይህን ሁሉ ነገር አሳልፈው ደግሞ ወደ መለያየት ከሄዱ እውነት ለመናገር በጣም የብዙ ሰው ልብ ነው የሚሰበረው። እንደኔ ግን ማለት የባሰ ነገር ከሌለ ወይ የትምህርት ጉዳይ ወይ የስራ ጉዳይ ወይ ደግሞ የሆነ በቤተሰብ ጉዳይ ስላችሁ ቤተሰብ ለመጠየቅ ምናምን ካልሆነ በስተቀር እኔ ከዚህ በኋላ ባትራራቁ ደስ ይለኛል። ማለት እኔ ከባድ ነው፣ በጣም አስቸጋሪ ነው። ከዚህ በኋላ እናንተ ተለያይታችሁ ምናምን ነገር ማየት እኔ በራሴ አልፈልግም፣ ብዙ ሰው አይፈልግም በእርግጠኝነት ማለት ነው። እና ዛሬ የጻፈው ነገር በጣም አስፈርቶኛል። ለማንኛውም ቪዲዮውን እናያለን በኋላ። በተለይ ማርኬ እኔ ላንተ የማስተላልፈው መልእክት ቢኖር በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ እንጃ በጣም ደስተኛ ነበር ነኝ። በቃ አንተ ደስተኛ ስትሆን ሁሉም ሰው ደስተኛ ሆኖ ነበር። እዚህ ጋር በአንተ መደሰት ብዙ የተደሰተ ሰው አለ። ለዚህ ምክንያቷ ደግሞ ቤዛ ናት። ቤዚን ደግሞ ጠበቅ አድርገህ መያዝ ያንተ ኃላፊነት ነው ብዬ አስባለሁ። ምክንያቱም ልጅቷ እጅግ ብዙ ደስታን፣ እጅግ ብዙ ፈገግታን፣ ሳቅን ፈጥራልሃለች ብዬ ነው የማስበው። በጣም ደስ የሚል ቅርርብነት ነው ያላችሁ። ሰላምክ ተመልሷል፣ ደስታክ ተመልሷል። ጭራሽ ፈጣሪ ክሶሃል እያልን ሳናባራ አድንቀን በቃ ወደናት ሳናበቃ የሆነ የመለያየት እቅድ ካቀዳችሁ እጅግ በጣም ከባድ ነው። እንደዚህ ባታደርጉ መልካም ነው። ተው እውነት። የሀገሬ ሰው ምን ይላል መሰላችሁ? ጉልቻ ብቀያየር ወጥ አያጣፍጥም ይላልና ማርኬ እንደሚባለው ባትሆን መልካም ነው። እኔ በጣም እጅግ ብዙ comment ኦችን አይቻለሁ። በሴት ትጫወታለህ፣ በሴት ሴት ትነግዳለህ፣ እጅግ በጣም ብዙ ነገር ሲሉ ሰምቻለሁ። ነገር ግን ይሄንን ብዬ የማስበው እኔ የምቀኛ ወሬ ነው። ማርኬ እንደዚህ አያደርግም፣ ማርኬ እጅግ በጣም መልካም ሰው ነው እያልኩ በጣም ብዙ ስከራከር ነው የኖርኩት ማለት ነው። ለማርኬ እኔ ወገቤን ገትሬ ይከራከራለሁ አሁንም ቢሆን ማለት ነው። እና ድጋሜ ወደ መለያየት ባትሄድ፣ በቃ አንዷን ጠበቅ አድርገህ ብትይዝ፣ በተለይ ቤዛ ጋር ከዚህ በኋላ ከተለያየ እውነት እኔ በጣም አዝናለሁ። እውነት ለመናገር ጠበቅ አድርገህ ያዝ ብዬ ነው የማስበው። ከዚች ልጅ ጋር በፍጹም መለያየት የለብህም። እንደነገርኩህ ምናልባት ለስራ ጉዳይ ወይ የትምህርት ጉዳይ ካልያዛት ወይ ደግሞ ቤተሰብ ልጠይቅ ካልሆነ በሌላ ጭራሽ እስከ መጨረሻ ወይም ደግሞ ኧረ እኔ እንጃ ለማሰብ ራሱ ከብዳል። እውነት እንኳን አይደለም አንተ ለእኔ ከበደኝ። ልበ ቀና ነው፣ የዋህ ነው፣ ብዙ ነገር አሳልፏል።
ነገር ግን አሁን ከዛ ወጥተህ እንደዚህ ደስተኛ እንድትሆን፣ ሳቅህ ሙሉ ፈገግታህ ሙሉ እንዲሆን፣ አይደለም አይደለም ያንተ የእኛ ሳቅ ፈገግታ የእናንተን ሳቅና ደስታ እያየን የእኛ መደሰት ሺ ነውና ከዚህ በኋላ ህይወትን መኖር አለብህ ብዬ ነው የማስበው። ከአንድ ሰው ጋር በቃ እርግት ብለህ ህይወትን ማጣጣም አለብህ እንጂ ከዛ ከዚህ ምንም እኔ እንጃ። እኔ አሁን ይሄ ነገር ከተፈጠረ እኔ የምከታተለው ሁሉ አይመስለኝም። እውነት ማርኬ እንደዚህ እንዳታደርግ። ከአሁን በፊትም የሆነ ነገር ጽፈህ ነበረ description ላይ እና በሱም ብዙዎች ተጨንቀዋል፣ ብዙዎችን አስደንግጠሃል። እና አንዳንድ ጊዜ ቢያንስ ተመልካችን ወዳጅ ዘመድና አድናቂን የማያስጨንቅ ነገር መልእክት ባታስተላልፉ መልካም ነው እላለሁ። ምክንያቱም ከባድ ነው። ከአሁን በፊት እንኳን አይደለም እንግዲህ የመጨረሻ ቪዲዮ ብለክ ልትጽፍ ይቅርና በቀደም ቡታጅራ ሄዶ ነበርና እጅግ በጣም ናፈቀኝ ብላ ቤዛ ከትላንት ወዲያ በለቀቁት ቪዲዮ ላይ እጅግ በጣም እንደናፈቃት እየተናገረች ነበርና አሁን ደግሞ ጭራሽ የመጨረሻ ቪዲዮ ነው። ምን ማለት ነው ይሄ? ይችን የመሰለች ቆንጅዬ ልጅ እንደ ፀሐይ የምታበራ ፈገግታዋ ጨረቃ የሆነች ልጅ ከዚህ በኋላ እሷን ለቀህ ማርኬ እኔ ምን አይነት ሴት እንደምታገኝ አላውቅም። እውነት ለመናገር በጣም አስቸጋሪ ነው። እውነት ከለቀካት እኔ በጣም ነው የማዝንብህ። ልጅቷ በጣም ብዙ ተመልካች ውስጥ ገብታለች። በጣም ብዙ ሰው ወዷታል። በጣም ብዙ ሰው ስባለች። ስለዚህ በፍጹም ቤዛ መለቀቅ የለባትም። በቃ ምራታችንን እጅግ በጣም ወደናታል። ስለዚህ በፍጹም መለቀቅ የለባትም። አስባችሁታል? ከተመልካች ጋር ራሱ ማለት ነው። በሁለተኛ ቪዲዮ በቃ በጣም በጣም ነው የተግባባችሁ። በቃ ከተመልካች ጋር እጅግ በጣም በቃ ፍጥን ብላ ነው የተግባባችሁ እና በዛ ላይ ደግሞ ተመልካች እንዲወዳት ተመልካች በጣም ብዙ እንዲያደንቃት ያደረጋት ነገር ደግሞ አንዱ ለማርኬ ያላት ነገር እና ለማርኬን የሳቁና የፈገግታው ምክንያት ስለሆነች ነው። ማርኬ የነበረበትን ነገር በማስታወስ አሁን ደግሞ ቤዛ ስትመጣ ያለውን ፈገግታ፣ ያለውን ሳቅ ጨዋታ፣ ያለውን በቃ ድባብ አይተው ነው ተመልካች የወደዳት። ያንተን ሳቅና ደስታ ስለመለሰች ነው። ከአነጋገሯ፣ ከፈገግታዋ፣ ከአለባበሷ፣ ከብዙ ነገሯ በቃ ብዙ ነገሯን በቃ ተመልካችን ልብ ስቧል፣ የተመልካችን ቀልብ ስቧል። እና በዛ ላይ በጣም ውብ ናት፣ ቆንጅዬ ናት። በዛ ላይ ገና ልጅ ናት፣ ጮጬ ናት እውነት። እና ላንተ ቤዛ በጣም እጅግ በጣም የምታስፈልግህ ልጅ ናት። እና ከዚህ በኋላ ወዲያ ወዲህ ብቻ ግን እኔ እንጃ እኔ ባትለያዩ ደስ ይለኛል። ከዚህ በላይ ምንም ልል አልችልም። ግን እንደ አጠቃላይ የምለው ነገር ቤዛና ማርክ ከተለያዩ በጣም ነው የሚደብረው ሚዲያው። በእርግጥ ማርኬም ደግሞ እጅግ በጣም ደስ የሚል ልጅ ነው። በጣም ጨዋ ልጅ ነው። አስተዋይ ነው። ስርዓት ያለው ልጅ ነው። ረጋ ያለ ነው። ተፈላጊ ነው። ግን እኔ አፈሳት አፈሱ የሚባል ነገር የለም። ሁለቱም እጅግ በጣም ማች ናቸው። በጣም ያምራሉ ሁለቱም። ግን ደግሞ እንደዚህ ያዝ ለቀቅ አይነት ነገር ባህሪ ካለብህ ማርኬ እኔ እንጃ። እኔ ለሄሉ ሲገርመኝ እንደገና ደግሞ ቤዛን ኧረ እንደው እንዳታስበው በፈጣሪ። እኔ ብቻ አይደለሁም እጅግ በጣም ብዙ ሰው ነው የሚቀየምህ። በጣም እጅግ ሙሉ ተመልካቹ ማለት ይቻላል። እውነት አንድ ሁለተኛ ነገር ደግሞ ለጠላትም ደስ ማሰኘት ነው። ምክንያቱም ስላንተ ብዙ ሲወራ ነበረ። ነገር ግን ያንተ ተመልካቾች ያንተ ቤተሰቦች በፍጹም ማርኬ ይሄ እንደዛ አይነት ሰው አይደለም፣ ከሄሉ ጋር የተለያዩት ያልተግባቡበት ምክንያት የራሳቸው ስላለ ነው። እናንተ አይመለከታችሁም፣ አያገባችሁም እያለን ብዙ ጊዜ ስንከራከር ኖረናል። ስለዚህ ከዚህ በኋላ ግን ያው የአንተ ፋንታ ነው የሚሆነው ማለት ነው። እውነቴን ነው። ከዚህ በኋላ አንተ ጉዳይ ነው የሚሆነው።